ቸሩ አምላክ እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃዱ ይሁንልን። ከሊቀ መላኩ ከቅዱስ ሚካኤል ረድኤት በረከቱን እንዲያሳድርብን፣ ጣዕሙን በአንደበታችን ፍቅሩን በውሳጣዊ ልቦናችን እንዲያሳድርብን እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ ዛሬ የመጨረሻው በዓል ነው። ከዚህ በኋላ ብዙ የሚከብሩ በዓላት ቢኖሩም እንደ ቤተክርስቲያናችን አስተምሮ ዛሬ ግን የምናከብረው የጥምቀቱን የመጨረሻ በዓል ነው። ብዙ በዓላት ይከበራሉ። እንግዲህ አጠር ባለ ደቂቃ ለመናገር እንግዲህ በኋላም ምናልባት የሚገልጹ አባቶቻችን ይኖራሉ። በአጭሩ ግን ለመናገር ያክል ዛሬ እንደ ቅድስት ቤተክርስቲያን አስተምሮ ቃና ዘገሊላ ይከበራል። እንዲሁም ሊቀ መላእክት ቅዱስ ሚካኤል ይከበራል። ያው የበዓለ ጥምቀቱ ድባብ አሁንም አለ። በዓለ ጥምቀት ስለሆነ ጥምቀት ደግሞ ትናንትም በፊትም እንደሚታወቀው እንደተነጋገርነው በአደባባይ የሚከበር በዓል ስለሆነ ምዕመናን በመውጣት በመውረድ በአደባባይ በማደር በመዋል በታቦት የሚባረኩበት በዓል ነው። እንግዲህ እግዚአብሔር አምላካችን በዚህ ቀን ሊቀ መላእክቱን ቅዱስ ሚካኤልን እንድናከብር ስለፈቀደልን በእውነት ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። የአፎሚያ ረዳት፣ የአስተራኒቆስ ወዳጅ፣ የባህራን አባት፣ የሕዝበ እስራኤል ታዳጊ፣ የሙሴ ቀኝ እጅ የተባለ የእመቤታችን የቅድስት ድንግል ማርያም ጻድቃን፣ ቅዱሳን፣ ሰማዕታት፣ ነቢያትን፣ ሐዋርያትን በሙሉ በትግል ሕይወታቸው በመንፈሳዊ ሕይወታቸው ያልተለያቸው እጅግ ታላቁ ሚካኤል ነው። በእውነት አመ ይሰቅልዎ አይሁድ፣ በእውነት አይሁድ ክርስቶስን በሰቀሉት ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል በወረዱ ጊዜ ሚካኤል ተደነቀ፣ ተገረመ፣ አረመመ፣ ዝም አለ። ታላቁ አለቃ የመላእክት አለቃ ቅዱስ ሚካኤል ታላቁ ክብረ በዓሉ የሚከብርበት ቀን ነው። ብዙ ማለት ይቻላል ስለሱ። በትንቢተ ዳንኤል በመጽሐፍ ቅዱስ ብዙ የተባለለት መልአክ ነው ቅዱስ ሚካኤል። እንዲሁም በገድላትና በተለያዩ ድርሳናት ብዙ ቅዱሳንን የታደገ በሕይወታቸው በመንፈሳዊ በቅድስና ሕይወታቸው በጾም በጸሎታቸው በአገልግሎታቸው ያልተለየ የማይለይ ታላቅ መልአክ ነው ቅዱስ ሚካኤል። ሚካኤል መኑ ከመ አምላክ ይባላል። ማን እንደ እግዚአብሔር ማለት ነው። ቅዱስ ሚካኤል የቅርብ እግዚአብሔር፣ እግዚአብሔር ቅርብ ወዳጅ የሆነ በእውነት ከሰባቱ ሊቃነ መላእክት መካከል ሊቃነ መላእክት ሆኖ ሳጥናኤል ተሽሮ እሱ የተሾመ ታላቅ መልአክ ነው። እንግዲህ ዛሬ ይህንን በዓል ስናከብር አብረን ደግሞ የምናስበው በዓል አለ። ይህ በዓል በቤተ ክርስቲያናችን ይከበራል። ቃና ዘገሊላ የሰርግ ቤት ወይም ሰርግ ሆነ ተብሎ ይከበራል። ይህንን በዓል አባቶቻችን የውሃን በዓል ከውሃ ጋር ማክበር ጥሩ ነው በሚል ስርዓት የካቲት 23 ቀን የሚከበረውን ይህንን በዓል በአብይ ጾም ምክንያት ወደዚህ መጥቶ እንዲከበር ከሊቀ መላእክቱ ከቅዱስ ሚካኤል ጋር ጥር 12 ቀን በዓሉ እንዲከበር ተደርጓል። ይህ በዓል በእውነት እጅግ ረቂቅ ነው። እጅግ ግዙፍ በዓል ነው። በዓለ አስተርእዮ ኤጲፋንዮስ የመታየት የመገለጥ ዘመን፣ የመታየት የመገለጥ ዘመን እኩል እግዚአብሔር አምላክ ለምድር በረከትን የሚሰጥበት የሰጠበት ቀን ነው። በእውነት ዛሬ ሊቀ መላእክቱ ቅዱስ ሚካኤል የከበረበት ቀን ነው ቃና ዘገሊላ። እንግዲህ የትምህርታችን ርዕስ የምናደርገው በዚህ በዮሐንስ ወንጌል ምዕራፍ 2 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከውሃ ከወጣ በኋላ የመጀመሪያውን ተአምር አደረገ። ይህም የመጀመሪያ ተአምር ሆነለት ይላል። ወአመ ሣልስት ዕለት በቃና ዘገሊላ ከብካብ ኮነ። እነሆ በሦስተኛው ቀን በገሊላ አውራጃ በቃና መንደር ሰርግ ሆነ ይላል። ሰርግ ሆነ። ቃና በተባለችው መንደር፣ በትንሿ መንደር ሰርግ ሆነ፣ ደስታ ሆነ፣ እልልታ ሆነ። ዛሬ በአደባባይ ታቦታችን ወጥቶ በአደባባይ ታቦታችን ከርሞ አድሮ ምድሪቷን ቀድሶ ርኩስ የሆነውን በእውነት ሰላም ያጣውን ምድር ባርኮ ቀድሶ እንደሚመለስ ሰላምም በረከትም ረድኤትም እንደሚሆን ሁሉ በዚህ ቀንም ይላል ሰላም ሆነ።
እንግዲህ ሰርግ ይደገሳል። ዛሬ ቤተ ክርስቲያን ፍሪዳዋን አርዳ ዘበልዐ ሥጋየ ወሰትየ ደምየ ዘቦ ሕይወት ዘቦ ሕይወት ዘለዓለም ትላለች። ፍሪዳ የተባለ የክርስቶስ ቅዱስ ሥጋውና ክቡር ደሙ ነው። በዕለተ ዓርብ በቤተ ክርስቲያን ስለ ቤተ ክርስቲያን የተሞሸረ፣ እጆቹን ለሕማም እግሮቹን ለችንካር የሰጠ፣ ደሙን አፍስሶ ሥጋውን ቆርሶ ቤተ ክርስቲያንን እስከ ዕለተ ሞቱ ድረስ ያፈቀራት፣ ደሙን በማፍሰስ ክብርት ሥጋውን ከክብርት ነፍሱ፣ ክብርት ነፍሱን ከክብርት ሥጋው በመስጠት የተቤዠን አምላክ አለን። የቀራንዮ በግ፣ የቤተልሔም ስደተኛ፣ የዮርዳኖስ እንግዳ፣ በዚህ ቀን በቤተልሔም የተወለደው፣ በእውነት በገሊላ አውራጃ በእደ ዮሐንስ፣ በዮሐንስ እጅ የተጠመቀው፣ ዛሬ ደግሞ ከጥምቀቱ በኋላ፣ ከባርኮት በኋላ፣ ጥምቀት ሥርዓትን ከመሰረተ በኋላ፣ ከሰጠን ካጸናልን በኋላ፣ የመጀመሪያውን ጥምቀት ካጸና በኋላ፣ ስርዓትን፣ አርአያነትን፣ አብነትን ካስቀደመ በኋላ ይህንን አደረገ ይላል። ሰርግ ቤት ተገኘ። ሰርግን ባረከ። ሰርግ ቤት ተገኘ። እንግዲህ ቤተ ክርስቲያን ሰርግ ስትደግስ ታቦቷን ስታወጣ ማህሌቷን ቆማ፣ ሰዓታቱን ቆማ፣ ቅዳሴዋን ቀድሳ፣ ቅዱስ ሥጋውን ክቡር ደሙን ልታበላ ግልገሎቿን ትሰበስባለች። ግልገሎቿ በቅተው እንደሆነ የክርስቶስ ደም ነው፣ የክርስቶስ ሥጋ ነው ብላ ትሰጣለች። እየበላን የሚናፍቀን፣ እየጠጣን የሚርበን ቅዱስ ሥጋውንና ክቡር ደሙን ቤተክርስቲያን ታድላለች፣ ትሰጣለች። ፍሪዳ የተባለ የክርስቶስ ቅዱስ ሥጋውና ክቡር ደሙ በእውነት ይታደላል። መንክር እግዚአብሔር በላዕለ ቅዱሳኒሁ ያላቸው ቅዱሳን እነ ቅዱስ ሚካኤል፣ ጻድቃን፣ ቅዱሳን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ አነ ውእቱ ጉንደ ወይን ያላቸው፣ እኔ የሕይወት ግንድ ነኝ፣ እናንተ ደግሞ ቅርንጫፎቹ ናቸው ያላቸው፣ ከቅርንጫፎቹ መካከል አንዱ ሊቀ መላኩ ቅዱስ ሚካኤል ነው። ወንድሞቻችን፣ እህቶቻችን፣ በዓሉን ልታከብሩ የመጣችሁ አባቶቻችን፣ ቅዱሳን፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ መላእክት የእግዚአብሔር መገለጫ፣ እግዚአብሔርን የምንጨብጥባቸው፣ እግዚአብሔርን የምናይባቸው፣ እግዚአብሔርን የምንዳስስባቸው፣ የራቀውን ማንነታችንን ወደ ቀረበው ወደ ክርስቶስ የምናስተላልፍባቸው መንገዶቻችን ናቸው፣ አማላጆቻችን ናቸው። አዎ፣ ቅዱስ ሚካኤል አማላጅ ነው። ሕዝበ እስራኤልን የታደገ፣ ተናፊኖስን ባህራንን የረዳ ቅዱስ ሚካኤል ነው። በዚህ ቀን ዓመታዊ ክብረ በዓሉ ነው። የውሃን በዓል ከውሃ ጋር በውሃ ማክበር ተገቢ ነው ቢሉ አባቶቻችን በዛሬው ቀን ቃና ዘገሊላ ብለው ያከብራሉ። እንግዲህ ለማሳጠር ያክል ታሪኩ በዮሐንስ ወንጌል ምዕራፍ 2 ላይ ተጠቅሷል። በዚያም ወራት በዚያም ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ፣ ከዮርዳኖስ ወንዝ ወጥቶ በገሊላ ከተጠመቀ በኋላ በቃና መንደር በሰርግ ቤት ተገኝቶ የመጀመሪያውን ተአምር ሰራ። እመቤታችንም እንዲህ አለች፣ የሚላችሁን ሁሉ አድርጉ፣ የሚላችሁን ሁሉ እሺ በሉ፣ የሚላችሁን ሁሉ ስሙ ብላ እመቤታችን አሳሰበች። በቃና ሰርግ ላይ የእመቤታችን አማላጅነት፣ በቃና ሰርግ ላይ የክርስቶስ ጌትነት አምላክነት ተገለጠ። እነሆ ዶኪማስ ልጁን በዳረ ጊዜ፣ ሰርግን በሰረገ ጊዜ የሚበላውን የሚጠጣውን አሰናዳ ይላል። ሰው የደገሱትን ሲበሉለት፣ ታቦት ወጥቶ ሲሳም፣ ሰባኪ ድምፁን ሲሰሙለት በእውነት ይደሰታል እንዲሉ በሰርጉ መሃል ይላል። በሰርጉ መሃል እመቤታችን፣ ክርስቶስ፣ ደቀ መዛሙርቱ ተጠሩ። መምህር ተጠርቶ ደቀ መዛሙርት፣ ልጅ ተጠርቶ እናት አትቀርምና ጌታችንም ሐዋርያትም እመቤታችንም በክብር ቦታ ቦታቸውን ያዙ። ዛሬ ሊቀ ጳጳሱ ቢመጣ ቢቀድም ነው። ዛሬ አስተዳዳሪ ቢመጡ የሚቀድሙ ናቸው። ዲያቆናቱ፣ ምዕመናኑ፣ ሰንበት ተማሪ እያለ ደረጃ በደረጃ ታቦቱን እያጀብን እንሄዳለን። ቤተ ክርስቲያን ክብር ለሚገባው ክብር ትሰጣለች። አባቶቻችንን እናከብራለን። ዲያቆናቱን፣ ሰንበት ተማሪዎቹን በመመካከር በይበልጠኛል ስሜት ሳይሆን በትህትና ስሜት ተከባብረን ተፈቃቅረን እንሄዳለን። በሰርጉ መሃል እንግዲህ ዶኪማስ ሰርግ ደግሶ እመቤታችንም በሰርግ መሃል ሳለች ወይንኪ አልቦሙ፣ ወይናቸው አለቀ። እውነት ዛሬ ወይን ያለቀብን ሰዎች የለንም? የሕይወታችን ወይን፣ የነፍሳችን ወይን ያለቀብን፣ ከክርስቶስ ከቤተ ክርስቲያን ከአገልግሎቱ የመቅረብና የመጠጋት የጣፈጠ ወይን የራቀብን ያለቀብን ሰዎች የለንም። ለመጾም፣ ለመጸለይ፣ ለመስገድ፣ ቤተ እግዚአብሔር ለመምጣት፣ ቅዱሳን ገዳማትን በእውነት ለመሳለም፣ ወደ ገዳማቱ ለመጽናት፣ በእውነት ለመምጣት የመንፈሳዊ ወይናችን የላሸቀብን ያለቀብን ሰዎች የለንም። ለጾሙ ለጸሎቱ ወይናችን ያጠረ የለም። ወይን የሚባለው የሚጠጣ ብቻ አይደለም። ወይን የሚባለው ለጾም፣ ለጸሎት፣ ለስግደት፣ ለንስሐው ይህን ጊዜ አጥረን ይህን ለማድረግ ወይናችን ያጠረ ያለቀብን የለንም። ዘይታችን የፈሰሰ መቅረዛችን፣ ማቶቶቻችን፣ መብራቶቻችን የጠፉብን የሉብንም። ዛሬ በቅዱስ ሚካኤል ምልጃ እንዲበራ የራቀው ማንነታችን በቅዱስ ሚካኤል እንዲቀርብ በእውነት ልናሳስብ ይገባል። ሰርጉ መሃል ወይን አለቀ። ዶኪማስ ያለ ፍርሃትና ያለ እፍረት ያለ መደንገጥና ያለ መታከት እየዞረ ብሉ ጠጡ ይል ነበረ። ሰዎቹም ይበሉ ይጠጡ ነበረ ይላል፣ ይደሰቱ ነበረ። በዚህ መሃል ግን ይላል በውስጥ ያሉት ስድስቱ ጋኖች ወይናቸው አለቀ። አባቶቻችን እናቶቻችን፣ እዚህ ያላችሁ ሁላችሁ ሰው የሚሰጠው ሊያልቅ ይችላል። ቅዱስ ሚካኤል የሚሰጠው አያልቅም። ቤተ ክርስቲያን የምታመነጨው፣ ቤተ ክርስቲያን የምትሰጠው አያልቅም። በረከቱ ድንቅ ነው፣ ብዙ ነው። በእውነት ይህንን ማሰብ ያስፈልጋል። የዓለም በረከት ንፉግነት ነው። የክርስቶስ በረከት ምሉዕነት ነው። የቅዱስ ሚካኤል በረከት ምሉ በኩል ያደርጋል። እጃችን እንዳያጥር፣ ሰውነታችን እንዲደመም ያደርጋል። በዚህ ሰዓት ዶኪማስ አፍሮ ወደ ውስጥ ገባ። ያፈርን ሰዎች የለንም። በእግዚአብሔር ፊት መቆም ያቃተን፣ ስሙን ልንጠራ የማይገባን እንደኔ አይነቱ ብዙዎች አለን። ግን ቅድስናው ንጽሕናው አብቅቶን ቸርነቱ ትዕግስቱ አግዞን ባይገባንም እንዲገባን ባንበቃም እንድንበቃ አድርጎ እዚህ አድርሶናል። በሰርጉ ቤት ድንጋጤ መጣ። ዶኪማስ አፈረ። ብሉልኝ፣ ጠጡልኝ፣ ያዙ፣ ጨምሩ የሚለው ሰውዬ አልየሰብ ሰው እንደሌለው ሆነ። ባዶነት ተሰማው፣ ብቻውን ቀረ፣ መውጣትን ፈራ፣ በባዶ ቀረ ይላል። በድግሱ መሃል ግን ይህንን ሳይነግሯት ማንም ሳያሳስባት እመቤታችን አብራ ነበረች። እንዲህ አለችው፣ ወይንኪ አልቦሙ፣ ልጄ ሆይ ወይን የላቸውም። ልጄ ሆይ ስድስቱ ጋኖቻቸው ባዶ ናቸው። ልጄ ሆይ ባዶ ሆነዋል፣ የሚጠጣ የላቸውም፣ ደንግጠዋል፣ አፍረዋል ብላ በእውነት ተናገረች። እስቲ አስቡ ወንድሞቻችን፣ ስራ የሚሰሩት ይስሩ፣ እኛ እንስማ። ብዙ ጊዜ በቤተ ክርስቲያን ስታዩ ብዙዎቹ ጠላትነታቸው ከቤተ ክርስቲያን ጋር ብቻ እንዳይመስላችሁ። ብዙ ጊዜ ጠላትነታቸው ከእመቤታችን ቅድስት ድንግል ማርያም ናት። መናፍቃን ቢነሱ በክርስቶስ ቋንቋ ግኖስቲኮች ቢጽ ሐሳውያን ይባላሉ። መናፍቃን የሦስቱም ትርጉሙ የሐሰት ወንድሞች፣ ስተው የሚያስቱ፣ ወድቀው የሚያስወድቁ፣ ጥለው የሚጥሉ ናቸው። ቢነሱ ማርያም ናት ምክንያታቸው። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በመወለዷ ፍጥረት የጸደቀላት፣ በመውለዷ ዓለም የዳነላት፣ ድኅረ ጸኒስ ቅድመ ጸኒስ ጊዜ ጸኒስ። ዛሬ በዓሉን ስናከብር የእሷ ምልጃ ይገለጣል። የእናትነቷ አማላጅነት በገሃድ ይታያል። በእውነት እመቤታችን በዚህ ቀን ያሳሰበችበት ቀን ነው። ማንም አልነገራትም። ጠጅ አሳላፊው አጋፋሪውም አልነገራትም። እንስራ ተሸካሚዎቹም እየወሰዱ ወይኑን ጠጅ የሚቀዱት ወይኑ አለቀ ብለው የተናገሩት ለአሳላፊው እንጂ ለማርያም አይደለም፣ ለክርስቶስም አልተናገሩም። ክርስቶስ ግን ይላል የነገሩትን የማይረሳ የጠየቁትን የማይረሳ አምላክ ነውና ዝም አለ። አላዋቂ እንዳይሉት ሊቀ ማእምራን ነው። የአዋቂዎች ሁሉ አዋቂ ሊቀ ነቢያት ነው ክርስቶስ። እመቤታችን ወይን የላቸውም ስትለው እንዲህ ብሎ መለሰላት። እየሰማችሁን ነው? እንደው እየሰማችሁን ነው? እንደው ይህንን እናገርና እናብቃ። አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም። አሁን ይገርማል። ይህንን መልስ ቅድስት ስንዱ እመቤት ቤተክርስቲያን ሁሌ ዘመናት ሲመጡ ትሰብካለች። በጊዜውም ያለ ጊዜውም ትናገራለች። የኛ ቤተክርስቲያን እችን ስንዱ እመቤት የሰጠን፣ እችን ስንዱ ቤት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እስቲ ልንላችሁ እግዚአብሔርን አመስግኑ። መኖራችሁንም እናውቃለን። በእውነት ተመስገን። እግዚአብሔር ሁላችንን ይስማን። አረ እግዚአብሔር ሁላችንን ይስማን። አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። በዚህ ሰዓት በእውነት ወይን የሚፈልጉ ብዙ ሰዎች ነበሩ። እኛ ወይን ያለው ቤተክርስቲያን ወይን ብላ የምትፈታው ቅዱስ ሥጋውንና ክቡር ደሙን ነው። በእውነት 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 የማይጠገብ ምግብ፣ ምድራዊ ያልሆነ ሰማያዊ በልተነው ለሰማያዊ የሚያዘጋጅ በልተነው የሚያነጻን የሚቀድሰን ከስጋ ወደሙ በላይ ከታች ከሊቀ ከአናጉንስጢሱ እስከ ታች እስከ ቅዱስ ፓትርያርኩ መንፈሳዊ ሕይወት የሚታሰረው የዲያቆኑ፣ የካህኑ፣ የአባው፣ የመነኩሴው፣ የቀሲሱ፣ የመሪጌታው እያንዳንዳቸው አገልግሎታቸው የሚታሰረው የመጨረሻው ማሰሪያ የመጨረሻው እርከን ቅዱስ ሥጋውና ክቡር ደሙ ነው። ለዚህ ክብር የበቁ የታደሉ ናቸው። ለዚህ ወይን ለታረደው ፍሪዳ የተሰጡ ምን ያህል የበቁ ናቸው። በእውነት መታደል ነው። ወይን የላቸውም። አዎ ወይናችን ባዶ ነው። የመጾም የመጸለይ የመስገድ ወይናችን ባዶ ነው። ወይን የተባለች ሀገራችን ባዶ እየሆነች ነው። ወይን የተባለች ቤተክርስቲያናችን የሚያሰጋት ነገር አለ። በዚህ ታድሶ፣ በዚህ መናፍቃኑ፣ በዚህ ጡቷን ጠጥበን በልተን ጠጥተን የሸሸን የኛ ነገር ያሳስባታል። ሰው የለኝም ብላ ቤተክርስቲያን ወይኖቿን ሰጥታ ወይን የነሳናት ብዙ አገልጋዮች አለን። እንደ መጻጉዕ ፊት የነሳናት፣ እንደ ኒቆዲሞስ በሌሊት ያልመጣንላት ብዙዎች አለን። ልናስብ፣ ልንሰማ፣ ልንከተላት ይገባል። ወይን ባለቀ ጊዜ የምናሳስበው ወደ ክርስቶስ ነው። እመቤታችን ወደ ክርስቶስ ነገረችው፣ ክርስቶስም አሳሰበላት። አንቺ ሴት አላት። አንቺ ሴት ማለት በዛ ዘመን በዛ ጊዜ በዕብራዊና በዛ ዘመን አንቺ ማለት በዕብራውያን ተመልከቱ፣ እንደምትሰሙ ተስፋ እናደርጋለን። ጨርሰናል። 7 ቁጥር የፍጹምነት ምልክት ነው። አንቺ ደግሞ የክብር ስም ነው። አንቺ አላት እናት ናት። አንቺ አዘሽኝ እማልፈጽመው እማላከናውነው ምን ነገር አለ? አንቺ ሴት አጥንትሽ ከአጥንቴ ስጋሽ ከስጋዬ እናትነትን ያየሁብሽ የልጅነትን ጸጋ የነሳሽኝ የተዋልሽን አጥንትሽን ደምሽን ስጋሽን ተዋልጄ በእውነት 9 ወር ከ5 ቀን የወጣሁት ካንቺ ነው። አንቺ ሴት አዘሽኝ የማልፈጽመው፣ አንቺ አሳስበሽኝ የማላከናውነው፣ አንቺ ነግረሽኝ የማልፈጽመው ምን አለ? አንቺ ሴት ከአንቺ ጋር ምን አለኝ? ታዛዥ ነኝ፣ እንደ ልጅ እታዘዝሻለሁ። የወለደችው አምላክ የሆነላት፣ ያጠባችው ንጉሥ የሆነላት፣ ስትፈልግ አምላኬ ስትፈልግ ልጄ ብላ መናገር የቻለች የእኛ እናት እመቤታችን ናት። አመስግኗት። ለስም አጠራሯ ክብር ምስጋና ይድረሳት፣ ክብር ምስጋና ይድረሳት። የእኛ እመቤት የወለደችው አምላክ ነው። የወለደችው ንጉሥ ነው። ንጉሠ ሰማይ ወምድር እግዚአ አጋዕዝት የአማልክት አምላክ የነገሥታት ንጉሥ እግዚአብሔርን በእውነት ሰማይ ወምድር ዘኢያገምሮ ሰማይና ምድር የማይወስኑት በአጭር ቁመት በጠባብ ደረት የወሰነች እመቤታችን ናት። እኔ የማልፈጽመው የማልታዘዘው የማላከናውነው ምን ነገር አለኝ? ነግረሽኝ አዘሽኝ እፈጽማለሁ፣ እሺ እምልሻለሁ፣ እታዘዝሽማለሁ ብሎ አንቺ ሴት ከአንቺ ጋር ምን አለኝ? ያልሽውን የነገርሽኝን ላለመፈጸም ወይኑን ላለመጥመቅ የሚከለክለኝ አንቺ አዘሽ ተናግረሽ የማላከናውነው ነገር ምን አለኝ ማለቱ ነው። አንቺ ሴት ከአንቺ ጋር ምን አለኝ? እፈጽማለሁ፣ እታዘዛለሁ። ልጆች ክርስቶስ እኮ ለእመቤታችን ታዟል። ለቤተ ክርስቲያን ልንታዘዛት ይገባል። አባቶቻችን እናቶቻችን ክርስቶስ ለድንግል ማርያም እናት ለሆነችው ለድንግል ማርያም 9 ወር ከ5 ቀን ሐሊበ ማይ ወመዓር የሚጣፍጠውን ጡቷን ለጠባ ለእርሷ ከታዘዘ እኛ እመቤት ለተባለች ጽዮነ ሥጋ ጽዮነ ነፍስ ለተባለች ለሥጋ ለነፍስ መጠጊያ ለሆነች ለቤተ ክርስቲያን ልንታዘዝ ይገባል። እሺ በጄ ብለን የጎደለውን ልናሟላላት አለንልሽ። ኢይጸልም ብርሃንኪ ብርሃንሽ አይጠፋም፣ ሕይወታችን ይጨልማል፣ ያንቺ ብርሃን አይጠፋም ብለን ለቤተ ክርስቲያን ዘብ ልንቆም እንደ ጴጥሮስ ልንታገልላት እንደ ጳውሎስ ልንሰዋላት ይገባል። ይቺ ቤተ ክርስቲያን ከኛ ብዙ ትጠብቃለች። ተኩላውን አርቁላት፣ አሕዛብን አሽሹላት፣ መናፍቁን በቃለ እግዚአብሔር እርቱላት። ያኔ እኛ በቤተ ክርስቲያን እንከብራለን፣ ቤተ ክርስቲያን በእኛ ትከብራለች። እችን ቤታችንን እግዚአብሔር ይጠብቅልን። ማን ይጠብቅልን? አረ ተናገሩ። ማን ይጠብቅልን? አንቺ ሴት ከአንቺ ጋር ምን አለኝ? የማልፈጽምበት ነገር ምን አለኝ? ጊዜ ገና አልደረሰም አላት። ይኸው አሁን ስሙ፣ ትልቁ ሚስጥር ያለው እዚህ ጋር ነው። ጊዜ ገና አልደረሰም ማለት አሁን የጠየቅሽኝ ምድራዊ ወይን ነው። ምንድን ነው የጠየቅሽኝ አለ? አረ ተናገሩ። ምንድን ነው የጠየቅሽኝ? አሁን የጠየቅሽኝ እንዳበዛው፣ እንድፈጥረው፣ እንዳከናውነው አድርግላቸው፣ ፈጽምላቸው ያልሽኝ ምድራዊ ወይን ነው። ግን ጊዜ ገና አልደረሰም ያላት አማናዊውን የክርስቶስን ስጋውን የሚቆርስበት ደሙን የሚያፈስበት ክብርት ነፍሱን ከክብርት ስጋው ክብርት ስጋውን ከክብርት ነፍሱ የሚለይበት ሰዓት ጊዜ ዘመኑ ቀኑ ገና ነው። አሁን ያልሽኝን አከናውናለሁ፣ ፈጽማለሁ፣ ወይኑን አመጣለሁ። ዳሩ ግን ጊዜ ገና አልደረሰም አለ። አንድም ይላል በስድስቱ ድንጋዮች ላይ ዝቃጭ ወይም ወይኑ ዝቃጭ ምንድን ነው የሚባለው? ተረፉ ቀርቶ ነበረ። እንስራው ድንጋዩ እስኪታጠብ ጠበቀ። በዚህ ጊዜ ውሃ አምጡ አለ። ስድስቱን ጋኖች ውሃው እንዲሞሉ አደረገ። በሉ አለ፣ አንስታችሁ ለአሳላፊው ስጡት አለ። አሳላፊው ቀዳ ይላል፣ ቀመሰው፣ ግራ ገባው። በሁለተኛውም ቀመሰው፣ ግራ ገባው። በሶስተኛው ቀምሶ ምንድን ነው? ማን የጠመቀው? ከየት አምጥታችሁ ነው? ውሃ ሞልቶ ስድስቱን የወይን ድንጋዮች ውሃ እንዲሞሉ አድርጎ የሞሉትን ሰዎች አዛዦቹን ለአሳላፊ ሄዳችሁ ስጡ ነው ያላቸው። አዎ በእውነት ምንም አላደረገም። ተአምር ዘገብረ እግዚእነ። በቤተ ክርስቲያናችን ጻድቃን፣ ቅዱሳን፣ ሰማዕታት፣ ነቢያት፣ ሐዋርያት ተአምር አደረጉ ቢባል እኮ አይገርምም እንዴ? ተአምር የተአምር ፈጣሪ ጀማሪ ባለቤቱ ክርስቶስ ተአምር ሰራ። በቃና መንደር ውሃን ወደ ወይን ጠጅ ቀየረ። የማይጣፍጠውን የሚጣፍጥ አደረገ። የጎደለውን ሙሉ አደረገ። የራቀውን አቀረበ። በዚህ ጊዜ የሚገርመው መበርከቱ አይደለም፣ የሚገርመው መፈጠሩ አይደለም፣ የሚገርመው ስድስቱ ድንጋዮች ውሃ ተሞልተው ወይን ጠጅ መብዛቱ አይደለም። የሚገርመው የሚደንቀው ቢቀዳ ቢቀዳ እየተቀዳ እየተቀዳ ለሕዝቡ ቢታደል አላልቅ አለ፣ አልጎድል አለ። የእኛ አምላክ በረከቱ ብዙ ነው፣ እጁ ሰፊ ነው። ቢሰጥ የማያልቅበት፣ ቢሰጥ የማይጎልበት፣ ቢያበረክት የማያንስበት የእኛ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰው። አመስግኑት፣ አመስግኑት እግዚአብሔርን በእውነት። ሰጪ እሱ ነው፣ ነሺም እሱ ነው ይላል እኮ መጽሐፈ መክብብ። ለመስጠት ለራሱ ጊዜ አለው፣ ለማበርከት፣ ለመግደልም፣ ለማኖርም፣ ለመፍጠርም፣ ለማጥገብም እግዚአብሔር ጊዜ አለው። ጊዜ ገቢር ለእግዚአብሔር። አንድም ይሁዳ ውጭ ነበረ ይላል። ተመልከቱ ትርጓሜው ላይ ይሁዳ ውጭ ነበረ። 11ዱ ሐዋርያትን እነሱ ፊት ውሃውን ወደ ወይን ጠጅ ቢቀይር ኖሮ እሱ ለምን ክርስቶስን በ30 ብር ሸጠ ገደልከው፣ አሰቀልከው፣ አስገደልከው ቢሉት በገሊላ አውራጃ ተጠምቆ በቃና መንደር ሰርግ ቤት ገብቶ የኔን እግር መውጣት ጠብቆ ለ11ዱ ሐዋርያት ከኔ ሰውሮ ከኔ ሸሽጎ ውሃን ወደ ወይን ጠጅ አው አደረገ እንዳይል ነገረ ይሁዳን ክፋቱን ውስጣዊ ሐሳቡን ያውቃልና የይሁዳን መምጣት ጠበቀ። 12ቱ ሐዋርያት ባሉበት እመቤታችን ባለችበት ስድስቱን የድንጋይ ጋኖች አስመጥቶ ውሃ አስሞልቶ ውሃውን አሳላፊው እንዲሰጥ አድርጎ ተጠመቀ፣ ሞላ። በዚህ ጊዜ ዶኪማስ በክብር ወጣ። አሁን ደግሞ ይላል ብሉ ጠጡ ማለት ጀመረ። አሁን ሞላለታ፣ አሁን ጎደሎ ጠፋለታ፣ አሁን ደስታው በዛ። ቤተ ክርስቲያንን የምንፈልጋት የደሞዝ ቀን ብቻ አይደለም፣ በሌለን ጊዜ አለሁልሽ እንበላት። ፈተና ሲመጣ ብቻ አይደለም። እንበለ መከራ ዘይትረከብ ጸጋ እግዚአብሔር ይላል። ያለ ውጣ ውረድ ያለ መከራ መንግሥተ እግዚአብሔር አትገባችሁም ይላል። የደሞዝ ቀን ቤተክርስቲያን አንመጣም። የውጤት ቀን ቤተክርስቲያን አንመጣም። በሽታ መከራ ሲመጣ ቤተክርስቲያን እንመጣለን። ለምን? ሁሌ ቤተክርስቲያን አለች ስንዱ እመቤት፣ እኛም መኖር ይገባናል። አሁን ዶኪማስ እየዞረ ብሉ ጠጡ ማለት ጀመረ። አጉረመረሙ። መጀመሪያ መልካሙን ወይን ማቅረብ ሲገባ ከጠገብን ከበላን ከጠጣን በኋላ እንዲህ የሚጣፍጠውን ወይን ለምን አቀረብክ? ብዙ እንዳንጠጣ ነው ብለው ቀኑ። ክርስቶስ የሚሰጠው በረከት ይለያል። የሰው በረከት ጥቂት ነው። የምድር በረከት ንፉግነት ነው። የክርስቶስ በረከት እጁ ሰፊ ነው። ወአመ ሣልስት ዕለት በቃና ዘገሊላ ከብካብ ኮነ ማየ ወይነ ረሰየ። የዮሐንስ ወንጌል ምዕራፍ 2። በቃና ዘገሊላ ሰርግ ሆነ። በገሊላ አውራጃ የተጠመቀው ክርስቶስ ከጥምቀት በኋላ የመጀመሪያውን ተአምር የመጀመሪያውን ጌትነቱን አምላክነቱን በእመቤታችን ፊት በሐዋርያት ፊት በሕዝቡ ፊት ገለጠ። ቃና ዘገሊላ ብለን የምንዘምረው በቃና ኅፍረትን ስለሸፈነልን ነው። የዶኪማስን ጓዳ በባዶነት የነበረውን ጓዳ በእመቤታችን አማላጅነት በድንግል ማርያም አማላጅነት ስለሞላ ሙሉ ስላደረገ ነው። እመቤታችን በአንቺ ምልጃ ብለን የምንዘምረው አለን ምክንያት። በእውነት የገመናችን መሸፈኛ፣ የድካማችን ብርታት፣ ትንቢቶሙ ለነቢያት፣ ስብከቶሙ ለሐዋርያት፣ በእውነት ተስፋሆሙ ለስዱዳን፣ ክብሮሙ ለቅዱሳን፣ የአሚናዳብ ሰረገላ፣ የአብርሃም ድንኳን፣ የሙሴ ጽላት፣ የይስሐቅ ታዛዥነት ድንግል ማርያም አሳስባ ውሃው ወደ ወይን ጠጅ፣ ጓዳው በሙሉነት ባዶነቱ በሙሉነት ተለወጠ። ሁሉን ያደረገ እግዚአብሔር ይመስገን። ያስተማረን የመከረን የገሰጸን እግዚአብሔር ለስም አጠራሩ ክብር ምስጋና ይድረሰው። በሦስተኛው ቀን በኢየሩሳሌም በቃና መንደር በገሊላ አውራጃ የተጠመቀ ክርስቶስ የመጀመሪያውን ታምር ሰራ። ይህም ሆነ ለክርስቶስ የመጀመሪያ ተአምሩ ነው። ከተጠመቀ በኋላ፣ ውሃ ከነካው በኋላ፣ ምስጢርን ካጸናልን በኋላ፣ ሕይወታችንን ካለመለመ በኋላ የመጀመሪያውን ድነት፣ የመጀመሪያውን ተአምር በሰርግ ቤት አደረገ። ዛሬ ሰርግ ነው። ታቦታችን እኮ ለእኛ ሰርጋችን ነው። በእውነት አጅበነው እልል ብለን እንሄዳለን። በእውነት እያጨበጨብን እልል እያልን በጸበሉ ተፈውሰን በእምነቱ ተፈውሰን በታቦቱ እየተባረክን እንሄዳለን። ይህን ያደረገ እግዚአብሔር ይክበር ይመስገን። አመስግኑት፣ አመስግኑት፣ አመስግኑት አምላካችንን። በእውነት እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።